ብሩኬ የመልስ ምት መልሷል። በቂ መልስ መልሶላታል ለየተንቢ። ሀይሚዬንም እንግዲህ ከኔ እንድትርቂ አልፈልግም፣ እንድትሄጂብኝ አልፈልግም፣ እንድትጎጂብኝ አልፈልግም፣ አትሄጂም ብሎ እንግዲህ በአራት ነጥብ ደምድሞ ዘግቷል። እንግዲህ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ጨረቃዎች ጨረቃዎች እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ሀይሚዬ ቀርታለች። እንግዲህ ብሩኬ አትሄጂም፣ ከኔም እንድትርቂ አልፈልግም፣ እንድትጎጂብኝ አልፈልግም ብሏታል። እንግዲህ ሲጀመር እኛ እናውቃለን በፍቅር በመሀላቸው እንዳለ፣ ትልቅ ፍቅር በመሀላቸው እንዳለ እናውቃለን። ያው ጭቅጭቅ ቢሆንም ማለት ነው። እሷም ከዛኛው ፈልጋ አይደለም ሄዳለው፣ ትንሽ ማረፍ አለብኝ፣ ትንሽ ረፍት መውሰድ አለብኝ ያለችውም ፈልጋ ብሩኬን ጠልታ አይደለም። ያው ጭቅጭቅ ባመጣው ነገር ነው። እንግዲህ ቀርታለች። ብሩኬና ሀይሚዬ መሀል ትልቅ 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 ፍቅር እንዳለ አሳይቶናል፣ ይታወቃል ማለት ነው። ለየተንቢም ደግሞ በቂ መልስ በቂ መልስ መልሶላታል ብሩኬ ማለት ነው። የተንቢ ትልቅ ሰው ናት። ታላቅ እንደ ታላቅ እህት መክራን፣ እንደ ታላቅ እህት ጠንክሩ፣ ስሩ፣ ጎበዝ ናችሁ ብላ እዚህ ደረጃ ያደረሰችን ምክር፣ አሁን ደግሞ ብናጠፋ ራሱ ምክር እንደዚህ አይደለም፣ በዚህ መልኩ አይደለም ምክር መምከር ያለባት፣ እኛን መናገር ያለባት ብሎ እንግዲህ በጣም ብዙ ነገር እየተናገረ ነው ብሩኬ። ቪዲዮ አይታችኋል። የተንቢ እውነት እውነት ለመናገር ከሷ የማይጠበቅ ነገር ነው እያደረገች ያለችው። ብዙ ጊዜ ብዙ ጊዜ ትላንት ራሱ ቲክቶክ ላይ ሲናገሩ ሰምቻለሁ። እኔ ራሴ ቻናሏ ሲቀዘቅዝ ነው ፈልጋ ፈልጋ ያሌለ ነገር እያመጣች እያመጣች የምታወራው። እኛ ደግሞ በግ አይደለንም፣ እኛ ሞኝ አይደለንም። ቻናሏ ሲቀዘቅዝ እኛን መታ መታ መዳም ቅመሞችን እየሰደበች እኛን እየነካች፣ የእኛም family እኛ የምናደንቃቸውን እየነካች ቻናሏ ሄደን subscribe like እያደረግን ቻናሏ እንዲነሳላት ምናደርግላት እኛ በግ አይደለንም ሲሉ ነበር። እንግዲህ ስሞታ እያደረሱ ነበር ትላንትና ማለት ነው። ብሩኬም ብዙ ነገር ተናግሯል። ሀይሚዬም እንደዛ ትላንትና ብዙ ነገር ተናግራለች። መልስ ይበቃታል። በደንብ ነው የተናገሩት። በደንብ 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 ልክ ልኳን ነው የተናገሩት። እንግዲህ ከወሰደች ከሰማት ከገባት ማለት ነው። ከገባት አጥቦ ነው ያሰጣት ማለት ይቻላል። ብሩኬም ተናግሯል። በጣም ሀይሚዬም በጣም የተናገረች ትላንትና። እንግዲህ ዛሬ የሆነ ርዕስ ጽፋ እንግዲህ እንዲህ እንዲያትሆኚ ገብተሽ አታልቅሺ ምናምን የሚመክርሽ ቤተሰብ የለሽም ብላለች። እኔ ቪዲዮ እንደውም የፖስተችውን post ቅርብ ጊዜ ነው ያየሁት። ቪዲዮ አልሰራውኝም። ቪዲዮ ስራሉ እያልኩ ሰዓት ሄደዋል። ከለስነ ብሩኬ ቪዲዮ ስለሚለቁ በዛን ሰዓት አወራለሁ እናገራለሁ ብዬ ነው እንግዲህ የተውኩት። በጣም ገርሞኝ ማለት ነው። ከምር ነው የምላችሁ። በጣም ነው የገረመኝ የጻፈችው ሰሞኑን ስትናገር የነበረው። እሷ ሲመጣባት እንደዛው ነው ሲመጣበት፣ አብርሽና ሩታንም እንደዛ እያጠበች ነው እንትን የምትለው። ግን ሀይሚ ስትነካ ቤተሰብ የለሽም ምናምን እያለች በዚህ ልክ መናገር የለባትም። ከእሷ አይጠበቅም። በተለይ ደግሞ ትልቅ ሰው ናት። እነዚህ ልጆች በጣም ነበር ማመሰግናት። እኔ የተንቢን በፊት ጎበዝ ናት፣ ጀግና ናት፣ ስልክ እየገዛች ዩቱብ እየከፈተች እሷ ከአረብ ሀገር ወደ አገር ከገባች በኋላ ነው እንደዛ ቡታጅራ ራሱ ዩቱብ በዩቱብ የሆነው፣ ለወንድሞቿ ሳይቀር YouTuber ያደረገችው እሷ ናት። ይሄን አመሰግናት ነበር በፊት ማለት ነው። ግን ቅናት አለባት፣ በጣም ቅናት መልክ አለባት። ሀይሚን በተለይ ደግሞ እንደዚህ መናገር አችልም። የፈለገ ብትሆን ቤተሰብ የለሽም እንዴት ይባላል? ቤተሰብ ባይኖራት የአብርሽ እህት ወንድም ናት አይደለም እንትን ቢሉት ራሱ ጉዲፈቻ ብትሆን ቢያሳድጓት ራሱ እሷ እንደዚህ መናገር የለባትም። ይሰማታል። ሴት ልጅ ናት። የሚመክርሽ የለም በዚህ ደረጃ ስትል ሚዲያ ላይ ማለት ነው። አንቺ አትመክሪያትም እንዴ? አንቺ ታላቋ ናት ነሽ እኮ፣ እንደውም ብትወልጂ ታደርሻታለሽ ታደርሻለሽ እነዚህ ልጆች ሲሉ ነበር ማታ ቲክቶክ ላይ። እውነታቸውን ነው ያሉት። ሰው ልኩን ማወቅ ነው ያለበት፣ ቦታውን ማወቅ ነው ያለበት። እነዚህ ገና ልጆች ናቸው፣ መምከር ነው ያለብሽ። ሀይሚ በጣም ትንሽ ልጅ ናት፣ መምከር አለብሽ፣ መናገር አለብሽ እንጂ በዚህ መልኩ ቅኔ መናገር፣ በዚህ መልኩ ስድብ፣ በተለይ በተለይ ደግሞ ሌላ ስድብ እንኳን ይሁን ቤተሰብ የሚመክርሽ ቤተሰብ የለም ስትል በጣም ነው እንዴት እሷ በሀይሚ ቦታ ስንሆን ራሱ እንዴት ነው የሚሰማን እኛን ማለት ነው። ይሄ ከእሷም አይጠበቅ ነው። ይሰማታል። እቺ ልጅ ገና ልጅ ናት። እነሱ ያልወለደች እናት ብትሆን ራሱ የአብርሽ እናት እኛም ቅርብ ጊዜ ነው የሰማነው። አሳድጎ ነው የሚባል ነገር እሱም በሚዲያ ነው። የሚዲያ ነገር ግማሽ በግማሽ እንዳለ ውሸት ነው። እውነትም ሊሆን ይችላል፣ ውሸትም ሊሆን ይችላል። ግን ይሰማታል። እቺ ልጅ ወይ ቤተሰቧ አሉ ወይ የሉም በህይወት፣ እንዲህ መናገር የለባትም። ደግሞ ከእሷ ነው የምትበልጠው።
አዋቂ ልጅ አዋቂ ናት ሀይሚ ማለት፣ በጣም ሰፋ አርጋ የምታስብ፣ ስትናገር አስተዋይ አስተውላ የምትናገር ናት ሀይሚ ማለት ማለት ነው። ግን የተንቢ ደግሞ ክብሯን ከራሷ ላይ እንትን እያለች ነው። ሰው ያከብራት ነበር፣ ጎበዝ ናት፣ የስራ ሰው ናት እንል ነበር። እኔ በተለይ ከአረብ ሀገር ገብታ YouTube እየከፈተች ስልክ እየገዛች ለወንድሞቿ ለልጆች ስትሰጥ ነው እኔ በጣም ያደነኳት። አብርሽ ራሱ እሷ ከገባች መሰለኝ የከፈተው ቻናል ራሱ ማለት ነው። እና ስልክ ገዝታ ሁሉ የሰጠችው እሷ ናት። ቢሆንም ከኛ ጎን ሁና አለ እኮ ብሩኬ ራሱ፣ ከኛ ጎን ሁና እኛ እንድንጠነክር እንድሰራ አድርጋ እንደ ታላቅ እህት ሲመክረን የነበረ ሰው ዛሬ መልሶ በዚህ ልክ ሲሆን ያስጠላል፣ ይደብራል። መምከር ከሆነ በዚህ ልክ አይደለም፣ እንደዚህ አይደለም፣ እንደዚህ በቅኔ አይደለም እያለ እንግዲህ በጣም ተናዶ ሲናገር አይታችኋል። እንግዲህ የመልስ ምት ተመልሶላታል። ትላንት ሀይሚዬ፣ ዛሬ ብሩኬ። ከነዚህ ልጆች ህይወት ውጪ ራቂ፣ የራስሽን ህይወት ኑሪ፣ ምንም አያገባሽም። ምክር ከሆነ እንደ እህት እንደ ታላቅ እህት መምከር ከፈለግሽ በውስጥ ነው መምከር ያለብሽ እንጂ በሚዲያ ላይ የመጣሽ የማንንም ሚስጥር፣ ሰው የራሱ ሚስጥር ይኖረዋል ሁሉም ሰው ማለት ነው። እያመጣሽ እየለጠፍሽ የምታወሪው ከአንቺ የሚጠበቅ አይደለም። ሲቀጥል ደግሞ የማዳም ቅመም ማለት የፈለገ ነገር መብታቸው ነው። ቢሆኑ ቢወዱ ቢከታተሉ ሕፃን አይደለም፣ ሕፃን የለም ከኔው ጭምር ማለት ነው። መብታቸው ነው። ይሆናል ይሆናል አይሆንም የሚል ነገር ራስ አይምሯቸው ያውቃል። ትላልቅ ሰው ነው ከሀገር የሚወጣ፣ ሕፃን አይደለም። ሕፃን አይወጣም ከሀገር። ለዚህ ራሳችን እናውቃለን። የማዳም ቅመምን ደግሞ ሁል ጊዜ ባለፈውም አንዴም እንዲህ በጣም የማዳም ቅመም subscribe እያነሳባት ሲወርድባት ይቅርታ ጠይቃለች። የተንቢ ራሱ ወጥታ ይቅርታ ጠይቃ ነበር። ከምር ነው የምላችሁ። እና የማዳም ቅመምን መንካት አቺም ጀግና ከራስ አልፋ መጀመሪያ ላይ ፊት ለፊት የምትቆም እናንተ ናችሁ። የማዳም ጩኸት፣ ስራ፣ የስራ ብዛት ሁሉንም ነገር እየቻላችሁ ከአቅማችሁ በላይ የሆነ ሁሉንም ነገር አሳልፋችሁ ደግሞ መጀመሪያ ላይ ፊት ለፊት ላይ የምትቆሙት እናንተ ናችሁ እያለ ነው ብሩኬ ራሱ ማለት ነው። እውነት ነው። እኛ ነን ሁሉም ቦታ የምንቆመው። እርዳታ ሲሰባሰብ አሜሪካ ነገር ካለው ራሱን በደንብ የቻለ ባለሀብት ከሆነ ማለት ነው። እነሱ እያሉ እኛ ነን መዳም ቅመሞች ናቸው መጀመሪያ ፊት ለፊት ላይ ገንዘብ ለማዋጣት፣ የተቸገረን ለመርዳት፣ በሽተኛን ለማሳከም መጀመሪያ ላይ የምንቆመው እኛ ነን። ለዚህ መነካት የለብንም። ማንንም ደግሞ መውደድ፣ ማንንም ማድነቅ፣ ማንንም መከታተል መብታችን ነው። ለዚህ መዳም ቅመም መነካት የለበትም። የተንቢ ችግሯ ብዙ ጊዜ ደግሞ በቡታጅራ ዩቱበሮች እያነሳች ማዳም ቅመምን በጎች ምኖች ምኖች እያለች እያጠበች ታሰጣለች። ስድብ ስድብ ማለት ነው። እና ይሄ ከአንቺ አይጠበቅም። አንዴም አስወጥተንሽ ይቅርታ አስጠይቀንሻል። አሁንም እምቢ ብለሽ የምትቀጥይ ከሆነ subscribe ሽን እያነሳን አስወጥተሽ ወጥተሽ ይቅርታ እንድጠይቂ ነው የምናደርግሽ። ከሀይሚ ራስ ደግሞ ከነዚህ ልጆች ራስ ደግሞ ውረጂ። እነሱ መቼም አንድ ናቸው፣ እየሰሩ ነው፣ ጎበዝ ናቸው፣ ይቀጥላሉ ወደ ስራቸው። የፈለገ ነገር ቢሰሩ የፈለገ ነገር መኪና ገዛው፣ መኪና ስለገዛው በርታ በርታ ወንድሜ ነው የሚባለው እንጂ እንደዚህ የተፖሰተ እንደዚህ የተደረገ እንደዚህ መደረግ የለበትም እያለ ነው እንግዲህ ብሩኬ። እውነቱን ነው፣ ተናደዋል። ይሄ ከሷ የማይጠበቅ ነገር ነው። ሀይሚዬና ብሩኬ ደግሞ መቼም አይለያዩም። አትይጂብኝ፣ ከኔ እንድትርቂ አልፈልግም፣ አትራቂብኝ ብሏታል። እና ውዶቼ፣ ማሮቼ፣ ፍቅሮቼ ለቤት አዲስ የሆናችሁ subscribe አድርጉ። ነባር የነበራችሁ like፣ share፣ comment አድርጉ። ውድ የአገሬ ልጆች በሌላ ቪዲዮ እስከምንገናኝ السلام عليكم ورحمة الله وبركاته።